በጣም አመሰግናለሁ። እችን የሰው ፍቅር ለማሳጣት ወይ እመቤቴ ለማሳጣት እንኳን ወዝ የሌለኝ ሰው ነበርኩ። እውነት ነው። ወዝ እንኳን በቃ የወገን አለኝታ በጣም ነው የሚያስደስተው ከምንም በላይ። ሰው ገንዘብ ብትሰጡ እኮ ገንዘብ እኮ ነገ ሲያልቅ አንዷን እንኳን አልተናገርኩም እኔ አንዷን።
እመቤቴ ካደረገችልኝ
ምክንያቱም እኔና እምዬ እናውቀዋለን። ግን ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚች ዕለት፣ ለዚች ሰዓት፣ ለዚች ደቂቃ ያቆየኝ አምላኬ ክብር ምስጋና ይድረሰው። ውድ ቤተሰቦቼ እንግዲህ ውድ ቤተሰቦቼ ባለፈው ምስክርነት ሰጥቼ በሰራሁት ቪዲዮ በጣም ብዙዎቻችሁ ጠይቃችሁኛል። የጠየቃችሁኝም ጥያቄ እኔም ለመመለስ ተገኝቻለሁ። በመጀመሪያ ደረጃ ስለ ሀሳብ አስተያየታችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም እጅጉን እንደዚህ አመሰግናለሁ የሚለው ቃል ራሱ ያንሳል። ወደ ጥያቄያችሁና ወደ መልሱ ሳልገባ ሁልጊዜም እንደማደርገው ቤተክርስቲያኑ እንግዲህ ይኸው እንደምትመለከቱት የሰማዕቱ የቅዱስ ጊዮርጊስ፣ የእናታችን የቅድስት ኪዳነ ምሕረት እንዲሁም የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። ባለፈው ላላያችሁ አዲስ ሰዎች ለምትመጡ ወይም አዲስ ሰዎች ለምትመለከቱ ማለት ነው። ባለፈው አካውንትና ስልክ ባስቀመጥኩላችሁ መሰረት ሁላችሁም እየደወላችሁ አባንም እያበረታታችሁ ነው። እጅግ በጣም አመሰግናለሁ ውድ ቤተሰቦቼ። እንግዲህ ይሄ ከስር የምትመለከቱት ቤተክርስቲያኑ ነው። ሶስት ጽላት ወይም ሶስት ታቦተ ሕግ ያለበት ቤተክርስቲያን ነው። አሁን ደግሞ በጣም ክረምት ነው፣ እዚህ ዝናብ እየዘነበ ነውና በጣም አባቶች አሁንም ተጨንቀው ነው ያሉ። እናንተ መርዳትና ማገዝ እንኳን ባትችሉ ለሚያግዝና ለሚረዳ share ብታደርጉና ቤተክርስቲያን ተባብረን ብናሰራው በጣም ደስ ይለኛል። በጣም እንዳልኳችሁ ባለፈውም እንደነገርኳችሁ ብድር አለበት። ከብድሩም በዘለለ አሁን ክረምት ነው። እንደምትመለከቱት ደግሞ ይሄ ጸበል ቤቱ ነው። ጸበል ቤቱ በጣም ነው የሚያሳዝነው። እንግዲህ እንደምትመለከቱት እዚህ ጋር ደግሞ እንደምትመለከቱት ይሄ ሰንበት ተማሪዎች ቁጭ ብለው የሚማሩበት ነው። ሰንበት ተማሪዎች እንግዲህ እዚህ ድንጋይ ላይ እዚህ ብርድ ላይ ነው ቁጭ ብለው የሚማሩና ውድ ቤተሰቦች ሁላችንም አሁንም ለቅድስት ቤተክርስቲያን እጃችንን መዘርጋት አለብን። እኔም ከጭንቀት ብገላግሉኝ በጣም ነው ደስ የሚለኝ። እውነት በወጣው በገባው ቁጥር እየተጨናነኩ ነው፣ አባቶችም እየተጨናነቁ ነው። ለምትደውሉ በጣም እናመሰግናለን። እግዚአብሔር ያክብርልን፣ በረከትም አግኙ። ሁሉም የእግዚአብሔር ነው እና ውድ ቤተሰቦች በሚሊዮን ታክመን የማንድነው እንዲህ በነፃ ያድናልና እግዚአብሔር። ስለዚህ አሁንም እጃችሁን ዘርጉ። ከስር በምትመለከቱት አካውንት በምትመለከቱት ስልክ ቁጥር እየደወላችሁ የምታስገቡትን ገቢ ደግሞ ደረሰኙን በዚህ በቴሌግራም አለ፣ የአባ ስልክ ነው ይሄ፣ ማስገባት ትችላላችሁ። ውድ ቤተሰቦች አሁንም አደራ አደራ ላለው እኔ በጣም ከጭንቅ ገላግሉኝ ሆነ ባየው ቁጥር ቅስሜ ስብር እያለ ነውና ስለዚህ አይዞሽ አለን እንደምትሉኝም ተስፋ አደርጋለሁ እያላችሁኝም ነው። ምንም ጥርጥር የለኝም። ይሄ ቤተክርስቲያን ተሰርቶ እዳው ተከፍሎ እና በቃ አለ አይደል ቢያልቅ በጣም ነው ደስ የሚለኝ። በህይወቴ አንድ ደህና ነገር እንኳን ባደርግ በጣም ነው ደስ የሚለኝ እና ውድ ቤተሰቦቼ እግዚአብሔር ያክብርልኝ። ወደ በቀደሙ ወደ ምስክርነቱ ቪዲዮ ስመለስ በጣም ብዙ comment ኦች ተጽፈዋል። በጣም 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 እግዚአብሔር ያክብርልኝ። ምንም ቃላት የለኝም። ያንን ነገር አይቼ ወደ ሌላ ቪዲዮ መስራት ከበደኝ። ምክንያቱም ወደ ሌላ ቪዲዮ ሰርቼ መልቀቅ ከበደኝ። ለምን ብላችሁ ጠይቁ። ይሄ ሁሉ comment በጣም ነው የሚያሳዝነውና በጣም ብዙ ሰው የጠየቀኝ ደግሞ የጸበሉን አድራሻ ነው፣ የቅዱስ ሚካኤል። አሁን ቅድም ያሳየኋችሁ የቅዱስ ጊዮርጊስ ጸበል ቦታ ነው ማለት ነው። ውድ ቤተሰቦቼ አሁን አንቺ የዳንሽበት ጸበል የት ነው ብላችሁ በጣም ብዙ ሰዎች ተጨናንቃችሁ ጠይቃችሁኛል። እኔም የዛኔ ስሰራ በየቤቱ ስንት ነገር እንደሚኖር እግዚአብሔር ያውቃል፣ ቤት ይቁጠረው ብዬ ነበርና እግዚአብሔር የተመሰገነ ይሁን። በጣም ነው ደስ ያለኝ comment ኡ በአዛኝቷ የእውነት ሙስሊም ክርስቲያኑ ሳይቀር ሌላ እምነት ተከታዩ በሙሉ በቃ እኔ እንጃ ቃላት የለኝም። እውነት እመቤቴ ታክብርልኝ፣ ማርያምን እንደ ወላዲተ አምላክ ታክብርልኝ። ሌላ ምንም አልልም። ሰው አለኝ ማለት እኮ ቀላል ነገር እንዳይመስላችሁ። እመቤቴ በሚሊዮን በገንዘብ የማይገኝ ነገር ነውና በቃ እግዚአብሔር ሆይ ተመስገን አልኩኝ፣ የሰው ፍቅር ስለሰጠኝ። ይችን የሰው ፍቅር ለመውሰድ ብለው ነበር እንደዛ ያደረጉት እንጂ መቼም ድንበራቸውን ገፍቼ ወይ ገንዘባቸውን ቀምቼ አይደለም። ግን እግዚአብሔር ይመስገን ስለ ሁሉም ነገር። እንድማር የፈለገው ነገር አለ። ምክንያቱም በጣም ብዙ ሰው እየጠየቀ የት ነው ጸበሉ ሲለኝ ጌታ ሆይ ክብር ምስጋና ይድረስ ላንተ፣ እመቤቴ ክብር ይድረስሽ አልኩኝ። ምክንያቱም በጣም ብዙ ሰው ተጨናንቆ የህይወት ታሪኩን ሲነግረኝ በጣም ያሳዝናል። እና ለማንኛውም ውድ ቤተሰቦቼ በማርያም ያሉኝ ያሉ፣ አትለፊኝ ያሉኝ ያሉ፣ በጣም ነው ብዙ comment ነው ያለው። ገብታችሁ ማየት ትችላላችሁና በግልም እየደወላችሁ ለአንድ ሰው ለሁለት ሰው አድራሻውን ነግሬያለሁ። ግን አጠቃላይ መሄድ ለምትፈልጉ ጸበል ቦታው መሄድ ለምትፈልጉ ለኔ የደረሰች አምላክ ለእናንተም ትድረስ። እኔ አሁን በነገራችን ላይ ውድ ቤተሰቦቼ እንትኑ ጨርሶ አልወጣም ገና። ያው ጸበል ስጠጣበት በጣም ነው እንደ በሬ ነው የሚያስጓጉረኝ። በቃ የዛኔ እምባ እየተናነቀኝ መናገር ከብዶኝ ነው። ዛሬ እግዚአብሔር ይመስገን በጣም ነው ደስ ያለኝ። እግዚአብሔር ክብር ምስጋና ይድረሰውና እንደኔ ለተጨናነቃችሁ በየትኛውም ዓለም ላይ ላላችሁ በቃ ኑ ቅዱስ ሚካኤል ዋሻ ሚካኤል እንግዲህ በየትኛውም ዓለም ለምትገኙ አዲስ አበባ ነው መድረሻው እና ከአዲስ አበባ መገናኛ ብላችሁ ከዛም በኋላ የት ነው የምትሄዱት? የተጠመቅሽበትን ቦታ ማወቅ እንፈልጋለን ላላችሁኝ ነው እንደዚህ እኛም መሄድ መጠመቅ እንፈልጋለን ላላችሁኝ ሰዎች ማለት ነው። እና ከአዲስ አበባ መገናኛ፣ ከመገናኛ ጣፎ ትሉና ከጣፎ ገብርኤል ጋር ትወርዳላችሁ። ጣፎ ገብርኤል ብላችሁ ትገቡና ገብርኤል ጋር ትወርዳላችሁ። ከገብርኤል ቀጥታ አቡነ ሐራ ገዳም ጻድቁ አባታችን አቡነ ሐራ ገዳምና እንዲሁም ሊቀ መላኩ ቅዱስ ሚካኤል ዋሻ ሚካኤል አለ። እግዚአብሔር የፈቀደው ቀን ሄጄ በደንብ በቪዲዮ አብራርቼ እነግራችኋለሁ። ከዚህ በፊትም ቪዲዮ ሰርቼ ነበር፣ ብዙ አልታየም እንጂ ስለ ዋሻ ሚካኤል በጣም በሸራ ያለ ግን ፈውስን የሚሰጥ በትንሽዬ ሸራ ያለ ቤት ያለ ጸበል ቦታ ነው። ግን በጣም የሚገርም ፈውስን የሚሰጥ የሚገርም በቃ ምን ብዬ ልንገራችሁ፣ አድራሻው እንደዛ ነው። ስለዚህ ሁላችሁም እየሄዳችሁ ተጠመቁ። ከዚህ ከመልሱ እንዳገኛችሁበት ተስፋ አደርጋለሁ። በጣም ተጨንቃችሁ በጣም ተጨናንቃችሁ ብዙዎቻችሁ ስትደውሉ ነበር። እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብር ምስጋና የደረሰው ሰማይና ምድርን የፈጠረ የድንግል ማርያም ልጅ። ስለዚህ አሁንም አልወጣም፣ ያው እንትን ይለኛል በጣም ትንሽዬ የሆነ ነገር አለ አይደል? አንዳንዴ ሆዴን በጣም ይነፋኛል፣ ቅጥጥ ነው የሚያደርገኝ። በቃ አንዳንዴ እንደ ልጅ የሚገላበጥ ነገር አለና በጣም ነው የሚነፋኝ። እንደዛ ሆኖ ግን ስጠጣበት ያው በጣም ወደ ላይ ሲለኝ ማለት እንደ በሬ ነው የሚያስጎጉረኝ። በጣም እንትን አይልም፣ ቶሎ አይወጣም። ግን የለም ማለት እግዚአብሔር ይመስገን አልሰራም እና አልሰራም፣ አላሳበደኝም፣ አልገደለኝም። ክብሩ ይስፋ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ስለዚህ ሁላችሁም ኑ ተጠመቁ። ዋሻ ሚካኤል ማንም ሰው ያሳያችኋል። አቡነ ሐራ ጻድቁ ገዳምም አሉ። ማንም ሰው ያሳያችኋል። ግልጽ እንደሆነላችሁ ተስፋ አደርጋለሁ። አሁንም ደግሜ ልንገራችሁ፣ ከመገናኛ ከየትኛውም ክፍለ ሀገር መምጣት ለምትፈልጉ አዲስ አበባ ትመጣላችሁ። መጀመሪያ ከአዲስ አበባ መገናኛ ነው። ከመገናኛ ደግሞ ጣፎ ገብርኤል ብላችሁ ከዛም በኋላ ገብርኤል ጋር ትወርዱና ባጃጆች አሉ። አቡነ ሐራም ይጭናሉ፣ ዋሻ ሚካኤልም ይጭናሉ። ከመላው ዓለም የምትመጡም እንደዚሁ እንደዛ። ምክንያቱም ብዙ ሰዎች መምጣት እንፈልጋለን ያሉኝ አሉ ከውጭና ለእያንዳንዱ ሰው ዝም ብዬ ምላሽ ከምሰጥ አጠቅልል አድርጌው ያለኝንም በቃ ደስ እንዳለኝም ልንገራችሁና ከዛም በኋላ ጠቅልል አድርጌው እንደኔ መታችሁ እንድትፈወሱ። ስንት ቋጠሮ አለ በየቤቱ ብያለሁ። የዛኔ ስንት ቋጠሮ አለ መናገር የማትፈልጉት በህይወታችሁ፣ በስራችሁ፣ በትዳራችሁ እና ያው እንዳልኳችሁ ነው እንዳልደጋግምባችሁ። አጋንንት ስራው ብዙ ነው፣ ብዙ ነው ስራው። እግዚአብሔር ይመስገን ግን እንደው ውይ በስመ አብ ወልድ እና ክብር ምስጋና ይድረሰው ለመድኃኔዓለም። በተለይ እኔ በቃ የወገን አለኝታ በጣም ነው የሚያስደስተው ከምንም በላይ። ሰው ገንዘብ ብትሰጡ እኮ ገንዘብ እኮ ነገ ሲያልቅ አለቀ ነው። የማያልቀው የሰው ፍቅር እግዚአብሔር ይሄን የመሰለ የሰው ፍቅር ስለሰጠኝ በጣም አመሰግናለሁ። እችን የሰው ፍቅር ለማሳጣት ወይ እመቤቴ ለማሳጣት ይሮጡ ነበረ። ክብሩ ይስፋ ከእግዚአብሔር የመጣ ማንም አይነጥቀም። ውድ ቤተሰቦቼ አስለቅሼ ስላስለቀስኳችሁም በጣም ይቅርታ። የዛኔም እንግዲህ እንደነገርኳችሁ የደስታ እንባ ነው። እመቤቴ ካደረገችልኝ አንዷን እንኳን አልተናገርኩም እኔ አንዷን። ምክንያቱም እኔና እምዬ እናውቀዋለን። ግን ዓለም እንዲመሰክር ዓለም እንዲያይ በእሷ ከሞት እንደተረፍኩኝ ለመመስከር ያክል ነው። አሁንም ደግሞ እግዚአብሔር አይታወቅም መልእክት በቃ ይህን መልእክት እንዳስተላልፍ ፈልጎ ቢሆንስ ብዙ ብዙ ወገኖች እየተሰቃዩ ይሆናል በእርግጠኝነት። ስለዚህ እንዳልኳችሁ ኑ ተጠመቁ፣ ዳኑ። ውይ በጣም ነው ብዙ ሰው የተደሰተው። ውይ ባዛኝቷ፣ ውይ እኔ ባዛኝቷ ማምላክ በምታውቀው እውነት እውነት እንደው በቃ እኔ በቃ እውነት ስለ እመቤት ያላችሁ ክብር ሳይ በጣም ነው የተደሰትኩ። ማርያምን እንዴት እንደ እመቤቴ ነው የምታውቀው ውስጤን። እና ክብር ምስጋና ለድንግል ማርያም ልጅ ይድረስ። ዛሬ ደስ ብሎኝ ነው እያወራኋችሁ ያለው። ሁልጊዜ እያለቀስኩኝ ማስለቀስ አልፈልግም። ለምን አለቅሳለሁ? ሲያኔም አሁን ያለቀስኩት የደስታ እንባ ነው አይደለ? ስለዚህ በጣም ነው ደስ ያለኝ። እስኪ ኑና እናንተም እምነቱን፣ ጸበሉን፣ ቅባ ቅዱሱን ተቀቡ፣ ቋጠሯችሁ ይፈታል። በጣም ብዙ ሰው ደውሎ ሲነግረኝ በቃ አቤት የሰው ልጅ ግን ጭካኔ የሚያስብል ነገር ነው። ምን ያደርጋል? እውነት ምንድን ነው የሚደሰቱት? በዚህ አጋጣሚ በዚህ የሰውን ነገር የሰውን ሕይወት አጨልመው የሰውን ደስታ ነጥቀው የሰውን ነገር ወስደው የሚደሰቱት እነዛ ሰዎችስ ምንድን ነው? በዛ ሰው መብከንከን፣ በዛ ሰው መሰቃየት፣ በየጸበሉ ስትሄዱ እንግዲህ በጣም ብዙ ጉድ ነው የሚታየውና ምንድን ነው የሚጠቀሙት ነገር? እውነት የሚጠቀሙት ነገር እና እኔ እግዚአብሔር ይመስገን እኔ በልቼ እንኳን ወዝ የሌለኝ ሰው ነበርኩ። እውነት ወዜ እንኳን ከለሬ እንኳን ሳይቀር እና ምንድን ነው የሚጠቀሙት ባዛኝቷ። ስለዚህ ውድ ቤተሰቦቼ መልስ እንዳገኛችሁበት ተስፋ አደርጋለሁ። በጣም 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 አመሰግናለሁ። እግዚአብሔር ያክብርልኝ፣ ክብር ይስጥልኝ፣ ኑሩልኝ። በመላው ዓለም ያላችሁ የሆነ ክፉ አይንካችሁ፣ ከእንደዚህ አይነት ሴራ ይጠብቃችሁ። እና በአሁን ሰዓት እውነት ለመናገር ማለት ጓደኛ ራሱ የሚያስፈልግበት ሰዓት አይደለም። እንደው ይቅርታ አድርጉልኝ ካጠፋው። ምክንያቱም እንደዚህ እኔ አሁን በጣም እየፈራው ነው እውነት ለመናገር፣ ምክንያቱም ፈራለሁ። ሰው አይደለው ሰው ስለሆንኩኝ በቃ አሁን የትኛውን ሰው ነው አምኜ የምጠገው? እንዴት ነው የምሆነው? ምክንያቱም በቃ ያስፈራል። ስለዚህ ብቻ ለመኖርም ከባድ ነው፣ ጓደኛ ጋርም ለመቀራረብ ከባድ ነው። የትኛው ማን እንደሚጎዳም እግዚአብሔር ነው የሚያውቀው። ስለዚህ እንደው እመቤቴ እስኪ አንቺ ታውቂያለሽ ነው እና ክፉ የሚያስበውን አንቺ ያዥልኝ ማምላክ ወላዲት አምላክ አንቺ ታውቂያለሽ እያልኩ ነው። ስለዚህ ዋሻ ሚካኤል ጸበል እየሄዳችሁ ተጠመቁ፣ ውድ ቤተሰቦች ተፈወሱ፣ ምስክርነቱንም ስጡ። ሌላው ደግሞ ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ መጠመቅ ለምትፈልጉ ይሄ አሁንም በድጋሜ ላስታውሳችሁ ይሄ ነው ቅዱስ ጊዮርጊስ የምትመለከቱት ነው ሰማዕቱ ቅዱስ ጊዮርጊስ ይሄ ነው ጸበል ቤቱ። በጣም ያሳዝናል። በጣም ነው አያችሁት፣ በጣም ነው የሚያሳዝነው። እና ውድ ቤተሰቦች ይሄ የቅዱስ ጊዮርጊስ ጸበል ነው። ይሄ የምትመለከቱት ደግሞ እንግዲህ ይሄ ነው በቃ። እና በጣም ነው የሚያሳዝነው። ሁሉም ነገር ባጭር ጊዜ ውስጥ ባጭር ሰዓት ውስጥ ይሄ ቅዱስ ቤተክርስቲያንም የሰማዕቱ የቅዱስ ጊዮርጊስ የእናታችን የኪዳነ ምሕረት ቤተክርስቲያንም እንደሚሰራ ተስፋ አድርጋለሁ። በቃ በጣም ነው የተሳቀኩኝ። አሁን ደግሞ ዝናብ ነው። ዝናቡ ከዘነበ ደግሞ ጥርግርጉን ነው የሚያወጣው ወደታች። አሁን ተነካክቷል። ቦታውም እንዳያችሁት እየተቆፋፈረ ስለሆነ ስለዚህ ውድ ቤተሰቦች አሁንም የእርዳታ እጃችሁን ዘርጉ ለቅዱስ ቤተክርስቲያን። እንደው በእመቤቴ በማምላክ እውነት ላስቸግራችሁ ፈልጌ አይደለም፣ ግን ምንም አማራጭ የለም። ከእናንተ ወዴት ይኬዳል? ሁሉም ነገር ማወቅ አለባችሁ። በታማኝነት በእኔ መላክ ከፈለጋችሁ፣ በቤተክርስቲያን የራሱ የአካውንት መላክ ከፈለጋችሁ በምትፈልጉት አማራጭ እጃችሁን ዘርጉ። ሌላው ደግሞ ይሄን ቪዲዮ share አድርጉት። ብዙ ሰው አይቶ 100,000 ሰውና 200,000 ሰው ቢያየው 34 ሚሊዮን ብር 34 ሚሊዮን ምናምን ብር ነው እንግዲህ የቤተክርስቲያን ዕዳ እና 12 ሚሊዮን ብር ደግሞ የማሰሪያ ነው ማለት ቦታውን ማስደልደያ ብለዋል አባ። እና ብዙ ህዝብ ነው ያለው አይደል እንዴ? ውድ ቤተሰቦች እኔንም ከጭንቀት ገላግሉኝ ማርያምን። በጣም ነው ያው ቅርብ ነው እንዳልኳችሁ ሰፈሬ ስለሆነ ጠዋት ማታ እዛ ነው የሚሄደውና ተጨናንቅ ያለው ላስቸግራችሁ ፈልጌ አይደለም፣ ግን አደራ በእመቤቴ እንደው ቲክቶከሮችም ዩቲዩበሮችም እየመጣችሁ ብትሰሩበት መልእክቴ ነው። እኔ ብቻ ከመሆን ሁሉም ሰው መጥቶ ቢሰራበት፣ ካለዛ ደግሞ የእመቤት ካሳ ወዳጆች እንደው የምትወዱኝ የምታከብሩኝ እውነት ብትለግሱ እጃችሁን ብትዘረጉ እንደው በእመቤቴ በወላዲት አምላክ በጣም ነው ደስ የሚለኝ። አሁን ዛሬ እዛ ነበርኩኝና ዝናቡ በጣም ነው እየዘነበ ያለው። ሲዘንብ በቃ እንዴት እንደሆነ ወይ እመቤቴ ነው የምታውቀውና እንደው በእመቤቴ በማምላክ በወላዲት አምላክ በጭንቅ አማላጅቱ የእርዳታ እጃችሁን ዘርጉ። ቤተክርስቲያን እናሰራ። በጣም የተቀደሰ ቦታ ነው። ዳግማዊ ደብረ ሊባኖስ ነው የሚባለው። በጣም ጸጥታው፣ ጫካው፣ ዋሻው በጣም ነው ደስ የሚለው እና እዚህም ሰማዕቱ ቅዱስ ጊዮርጊስም እየመጣችሁ መጠመቅ ትችላላችሁ። በጣም ከብዙ ቦታ ነው የሚመጡት ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያንም እና በጣም የምታበረታቱኝ ያላችሁ እንደዚህ ስታበረታቱኝ እኔ በጣም ነው ደስ የሚለኝ። ሌላ ሀገር ሁሉ ሊሄድ ይችላለሁ አይደለም አዲስ አበባ ውስጥ ሌላ ሀገር እየሄድኩ እንኳን ቅዱስ ቤተክርስቲያን ለማስተዋወቅ ዝግጁ ነኝ። ግን ብዙ ሳይታይ ሲቀር ሳይረዳ ሲቀር ቅር ስለሚለኝ በቃ እኔ ለምን ብዬ ነው የምተው እንጂ እኔም ውስጤ ነው በጣም ቤተክርስቲያንን በተለይ የተዘጉ አብያተ ቤተክርስቲያናት በጣም ብዙ አሉና ስለዚህ እኔም ለመሄድ ዝግጁ ነኝ። ውድ ቤተሰቦቼ አሁንም አደራ አደራ እንደው በእመቤቴ በመድኃኒዓለም እውነት በምታምኑት ይሁንባችሁ። አባቶችንም ከጭንቀት ገላግሏቸው። ዝናቡ እየመጣ ነው፣ እየዘነበ ነው እንዳልኳችሁ ማለት ነው። ያው አማራጭ ስለሌለ ነው እንደዚህ የምማጸናችሁ። ስለዚህ ውድ ቤተሰቦቼ ያለውን ነገር ደግሞ እናሳውቃችኋለን። የምትልኩትን ደግሞ ቴሌግራም ደረሰኙን መላክ ትችላላችሁ። በእኔም በኩል ከላካችሁ ቪዲዮ ሰርቼ ወደ እናንተ አደርሳለሁ ማለት ነው። ውድ ቤተሰቦቼ፣ አክባሪዎቼ እግዚአብሔር ያክብርልኝ፣ እግዚአብሔር ያኖርልኝ። በመላው ዓለም ያላችሁ ከክፉ ነገር ሁሉ ይጠብቃችሁ። እግዚአብሔር አምላክ ሀገራችንን ዓለማችንን ሰላም ያደርግልን። ስለዚህ አብራችሁ ስለሆናችሁ ሁልጊዜም ስለምታበረታቱኝ የኔ ጭንቀት ጭንቀታችሁ የኔ ሀዘን ሀዘናችሁ ለሚሆን ወገኖች በሙሉ የሰው ዘር የሚተነፍስ በሙሉ ክፉ አይንከው። ክፉ የሚያስቡ ክፉ የሚሰሩ ሰዎች ደግሞ የሰውን ሕይወት የሚያጨልሙ የሰውን ደስታ የሚነጥቁ ያለላባቸው ቁጭ ብለው በሰው ላብ የሚተዳደሩ እግዚአብሔር አምላክ ልቦና ይስጣቸው። ለነሱ መጸለይ ያስፈልጋል እንጂ እነዚህ ምናምን ብሎ መሳደብም ሆነ መተቸት አያስፈልግም። አለማወቅ ነው። ምክንያቱም አጋንንት ስላደረባቸው ነው እንጂ ቢገባንና ብንረዳ የሰው ደስታ ደስታ አንዱ አግኝቶ ሲደሰት እኛም መደሰት መቻል አለብን እንጂ በዛ ሰው ላይ ተንኮል ማሰብ ሳቁ ለምን ሳቀ፣ ለምን ሰው ወደደው፣ ወይም ደግሞ ለምን ተደሰተ ብሎ ክፉ የሚያስብ አጋንንት ብቻ ነው። ስለዚህ እንደዚህ የሚያደርጉ ሰዎችን በተለይ የሰው ሕይወትን የሚያጨልሙ ሰዎችን እግዚአብሔር አምላክ ልቦና ይስጣቸው። መንፈስ ቅዱስ በእነሱ ላይ ይደር። ሌላ ምንም አንልም፣ ሌላ ምንም አልልም። ስለዚህ ሙሉ መረጃ እንዳገኛችሁ ተስፋ አደርጋለሁ። ውድ ቤተሰቦች እግዚአብሔር ያክብርልኝ። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ሙልትልት ይበልልኝ። ሁልጊዜም ስለማትለዩኝ እጅግ በጣም አመሰግናለሁ። የእውነት አመሰግናለሁ የሚለው ቃል ያንሳል አይደለም? ከዚህ በላይ ምንም ሊባል አይችልም እና በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ሙልትልት ይበልልኝ። እግዚአብሔር አምላክ ያከብርልኝ። ሀገሬ ኢትዮጵያን ሰላም ያደርግልን፣ ዓለማችንንም ሰላም ያደርግልን። እንገናኛለን። ደህና ሁኑ፣ ደህና ሰንብቱ። አሁንም በእመቤቴ በመጨረሻ ማስታወሳችሁ በማምላክ የእርዳታ እጃችሁን ዘርጉ። ቅድስት ቤተክርስቲያንን እናሰራት። ውድ ቤተሰቦች ሲፈርስ ብቻ ተቀባብሎ እዚህ ቤተክርስቲያን ፈረሰ አይጠቅምም፣ የሚጠቅም ነገር የለውም። ግን ለማሰራት ቪዲዮ ስንሰራ ተረባርበን ማሰራት መቻል አለብን። የምትልኩ ሰዎችም አላችሁ፣ እግዚአብሔር አምላክ የወጣውን ይተካላችሁ። ስለዚህ አንድ በአንድ አካባቢ ቤተክርስቲያን ፈረሰ እንዲሆነ ምንም ትርጉም የለውም። ስንሰራም አብራችሁ እንደዚህ ስንለቅ share እያደረጋችሁ ማበረታታት አለባችሁ። የምትልኩ ሰዎችም እግዚአብሔር አምላክ በጣም እናመሰግናለን። ደህና ሁኑ፣ ደህና ሰንብቱ። ቻው፣ እንገናኛለን። ቻው ቻው።